አምስት ሸይጣን የሰው ልጆችን ለማሳሳት የሚጠቀምባቸው ወርቃማ የሚላቸውን ተንኮሉ ልንገራችሁ። አንደኛ፣ ወጣት ነህ ፈታ በል ይልሃል። ፈታ በል፣ እንደዚህ ሂድ፣ እንደዛ ሂድ፣ ፈታ በል፣ በቃ ከማን ታንሳለህ ይልሃል። ሁለተኛ ደግሞ ህይወት ረጅም ነች፣ በኋላ ተውበት ታደርጋለህ ይልሃል። አሁን ፈታ በል፣ ከጓደኞች ጋር ሐራም ቦታ ሂድ፣ ሐራም relationship ጀምር፣ እንደፈለግ ዝለል፣ ጨፍር፣ በኋላ ተውበት ታደርጋለህ ብሎ ያታልልሃል። ሶስተኛ ማታለያው ደግሞ ስትናደድ አትረጋጋ፣ ራስህን ለማረጋጋት ምናምን አትሞክር፣ ትዕግስት ለፈሪዎች ነው፣ ሂድ ሂድ፣ እንደዚህ አርግ፣ እንደዚህ አርግ ብሎ ወደ ወንጀል ይከታል። አራተኛ ማታለያው ደግሞ ሁሉም ሰው ይሰራዋል እኮ፣ አንተ ከማን ታንሳለህ? እገሌ እያደረገው አንተ ለምን አታረገውም? ሂድ አርገው፣ እገሌ እኮ ይጨፍራል፣ እንትና እየጨፈረ አንተ ማትጨፍረው ማንም ብለህ ነው የምታስበው ብሎ ያታልልሃል። አምስተኛው ደግሞ በጣም የከፋና የሚያስጠላ ወንጀል ነው የሚያሰራችሁ። ምን መሰላችሁ? ከላይ የሰራነውን አራቱን ወንጀል ከሰራን በኋላ፣ በሱ ውትወታ፣ በሱ ውስወሳ እነዛን አራት ወንጀሎች ከሰራን በኋላ በአምስተኛው ምን ይለናል? ይሄ ሁሉ ወንጀል ከሰራችሁ በኋላማ አላህ አይምራችሁም። ይህንም ያህል ወንጀል ሰርተህ እንዴት አላህ ይምረኛል ብለህ ታስባለህ? ይላል። በሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ሰለዋት ወርዱ። አላህ ረቡል ዒዛ ምን ይላል? يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي። يا ابن آدم፣ የአደም ልጅ ሆይ፣ ምንም አይነት ወንጀል ሰርተህ ወደ እኔ እስከተመለስክ ድረስ፣ ወደ እኔ እስከተጸጸትክ ድረስ፣ እኔ ላይ ተስፋ እስካለህ ድረስ የሰራኸውን ወንጀል እንዳለ ምርሃለሁ ይላል አላህ። እነዚህን ከላይ የጠቀስኩላችሁን የሸይጣን ወርቃማ ማታለያ የሚላቸውን ሸይጣን ሲያንሾካሹክላችሁ፣ ወደ ወንጀል ሲመራችሁ ከተሰማችሁ ይህን ዱዓ በሉ። أعوذ بكلمات الله التامات من شر ما خلق። ፍጹም በሆነው በአላህ ቃል ሸይጣን ከሚፈጥራቸው መጥፎ ስራዎች በአላህ እጠበቃለሁ ማለት ነው። የብዙዎቻችን ጀሃነም መግባት ምክንያት ሸይጣን ነውና አላህ ከተረገመው ሸይጣን ተንኮሎች ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።